የግብርናው ዘርፍ ለሀገራዊም ሆነ ለክልላዊ ምርት እድገት ከፍተኛ ድርሻ ያለው ቢሆንም፣ ከዚህ ዘርፍ የገጠር መሬት መጠቀሚያ ክፍያና የእርሻ ስራ ገቢ ግብር ለክልሉ ያለው አስተዋጽኦ ደካማ በመሆኑና የማስከፈያው ምጣኔ ማሻሻል ስለማስፈለጉ በሲዳማ ክልል ገቢዎች ባለስልጣን ምክትል ዋና ዳይሬክተርና የታክስ ትምህርትና ስልጠና ዘርፍ ኃላፊው አቶ መለሰ ዱኬ ገልጸዋል። የገጠር መሬት መጠቀሚያ ክፍያና የእርሻ ገቢ ግብር አሰባሰብ ጊዜውን የጠበቀ እንዲሆንና የሕዝቡን የልማት ጥያቄ መመለስ የሚያስችል መሆኑን አቶ መለሰ ተናግረዋል።
ለልማት የሚያስፈልገውን ገቢ መሰብሰብ ነው። ከዛ በኋላ የተሰበሰበውን ገቢ ለታለመለት ዓላማ እንዲውል ማድረግ ነው። ትልቁ ፋይዳ የህዝቡን ልማት፣ የህዝቡን ጥያቄ፣ የህዝቡን መልካም አስተዳደርና የልማት ጥያቄ መመለስ ነው። ስለዚህ ይሄ አዋጅ ሲሻሻል ጠቀሜታው ለማህበረሰቡ ነው፣ ለህብረተሰቡ ነው። ገቢ ማለት ከህዝብ ተሰብስቦ ለህዝብ የሚሰራ ስራ ስለሆነ አዋጅንም ስናሻሽል በአርሶ አደሮቻችን ላይ ጫና ለመፍጠር ሳይሆን አቅማቸውን ታሳቢ ባደረገ መልኩ ገቢን ለመሰብሰብ ነው።
የገጠር መሬት መጠቀሚያ ክፍያና የእርሻ ገቢ ግብር አሰባሰብ አዋጅ ለ16 ዓመት የቆየና ለምርትና ምርታማነት እድገት እንዲሁም ፈጣን ኢኮኖሚያዊ ሽግግርን ከመፍጠር አንጻር የፍትሐዊነት ችግር ያለበት በመሆኑ ምክንያት ነው ማሻሻል ያስፈለገው ያሉት ምክትል ዋና ዳይሬክተሩ አቶ መለሰ ዱኬ፣ አዋጁ ሲሻሻልና በቀጣይ ግብዓት ተሰባስቦ በምክር ቤት ሕግ ሆኖ ሲጸድቅ ውጤታማ እንደሚሆን ይጠበቃል ባይ ናቸው።
የታክስ ሕግ ክፍተቶችን መዝጋት plus ደግሞ ከማህበረሰቡ ጋር መስማማትና አውቆ አምኖ አምጥቶ ታክስን የሚከፍል ማህበረሰብ መፍጠር ነው። ስለዚህ በዚህ ዙሪያ መንግስትም እየሰራ ያለው ጠንካራ ስራ ነው። እንደ ክልላችንም ይህንን ስራ እየሰራን ነው የምንገኘው። ስለዚህ ያለቀለት ጉዳይ ነው ማለት አይቻልም። ቀጥለንም በየደረጃው እየሰራን የምንሄደው ጉዳይ ይሆናል ብዬ አስባለሁ።
በሲዳማ ክልል የገጠር መሬት መጠቀሚያ ክፍያና የእርሻ ገቢ ግብር አሰባሰብ ምጣኔ ማሻሻያ አዋጅ ግብዓት የማሰባሰብ ውይይት ላይ ከሀገር ሽማግሌዎች፣ ከሃይማኖት ተቋማት፣ ታዋቂ ግለሰቦችና የወረዳ አመራሮች ተገኝተዋል። በውይይቱ ተሳታፊ ከነበሩት መካከል ጥቂቶቹ ስለ ውይይቱ ሀሳባቸውን አጋርተውናል።
መንግስት የሚፈልገውን ለማድረግ እኛም ለማድረግ ሁላችንም በእኛ በኩል ዝግጁ ነን። ህብረተሰባችንም ይህንን ተረድቶ አስፈላጊ ሁሉ ከመንግስት ጋር ሆኖ እንዲያደርግ፣ አዋጁ ሲታወጅ ሲጸድቅ ለመክፈል መዘጋጀት አለብን የሚል ነው።
አሁን አዲሱ አዋጅ ጥሩ ነው፣ አስፈላጊ ነው፣ ጊዜውም ነው። መቼስ መንግስት እኮ ከግብር ነው ልማት ለእኛ የሚሰራው፣ ከግብር ነው መንገድ የሚሰራው፣ ከግብር ነው ጤና ጣቢያው ክኒን የሚገዛው፣ ከግብር ነው ንጹህ መጠጥ ውሃ የምናገኘው። ግብር መንግስት እጅ ሲገባ መንግስት ራሱን መልሶ ለእኛ ይሰራል።
ገቢ በሚመለከት አዋጅ እንደተዘጋጀ፣ የዚህ አዋጅ አስፈላጊነት ምን እንደሆነ ነው የተሰጠው መግለጫ። ያንን ሰምቻለሁ እና እኔ ቤተ እምነትን እንደሚወክል ሰው ወይም አባቶችን እንደሚወክል ሰው በእግዚአብሔር ቃል ውስጥም ጥንትም ያለ ነገር ነው። እንግዲህ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ነው ያለው ጌታ ኢየሱስም። ስለዚህ ይሄ ደግሞ ግብር መክፈል የዜግነት ግዴታ ነው። ግብር የምንከፍለው ደግሞ ምንም ገቢ የሌለው፣ ኑሮው ኋላ ቀር የሆነ፣ አቅም የሌለው ሰው እንዲከፍል አይደለም። ነገር ግን በንግድም ይሁን በእርሻ ሰው ገቢ የሚያገኝ ከሆነ ከሚያገኘው ገቢ ለሀገሪቱ ልማት፣ ለሀገሪቱ እድገት ግብር መክፈል አስፈላጊ ነው።